የበጎ ፈቃድ አገልግሎት መንግስት የዜጎችን ማህበራዊና ኢኮኖሚያዊ ችግሮች ለመቅረፍ እንዲሁም ሁለንተናዊ ሰላምና ደህንነትን ለማረጋገጥ በሚያደርገው ጥረት ዜጎች ፈቃደኛ ሆነው በንቃት እንዲሳተፉና ጊዜያቸውን፣ ጉልበታቸውን፣ እውቀታቸውንና ገንዘባቸውን ለወገኖቻቸው በሚጠቅሙ የበጎነት ስራዎች ላይ እንዲያውሉና በጎ ፈቃደኝነትን ባህል እንዲያደርጉ ማስቻል ነው። የዘንድሮውን የክረምት የበጎ ፈቃድ መርሃ ግብር አስመልክቶም የአዲስ አበባ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን መግለጫ ሰጥቷል። የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አስፋው ተክሌ መርሃ ግብሩን አስመልክተው በሰጡት መግለጫ የበጎ ፈቃድ አገልግሎቱ የሰብአዊና ማህበራዊ አገልግሎት፣ የአረንጓዴ ልማትና የአካባቢ ጥበቃ እንዲሁም ተማሪዎች የክረምት ማጠናከሪያ ትምህርት ላይ በማተኮር እንደሚሰራ አብራርተዋል።
በቀጣይ 5 ወራት ውስጥ ለ3400 የከተማችን ነዋሪዎች ቤት እንዲሰራ ይደረጋል። ከነኚህ ቤቶች ውስጥ ከሰኔ በፊት ተጠናቀው ነዋሪዎቻችን የሚገቡባቸው ይኖራሉ። በቀጣይነትም እስከ መስከረም 30 የሚሰሩ ቤቶች ይኖራሉ። በዓላት ምክንያት በማድረግ የማዕድ ማጋራት ፕሮግራምና welcoming ceremony ዎች በሰፊ የሚካሄዱ ነው የሚሆነው። 1 ሚሊዮን በላይ በጎ ፈቃደኞችን በማሳተፍ በከተማችን የአረንጓዴ ልማት የአሻራ ማስቀመጥ ስራ እንዲሳካ ካሁን ጀምረን የምንሰራ ነው የሚሆነው። 320 ሺህ በጎ ፈቃደኞችን እንደ ከተማ ለሚካሄድ የአካባቢ ጽዳት ንቅናቄ ፕሮግራም ላይ ተሳታፊ እንዲሆኑ የምናደርግበት ሁኔታ ነው የሚኖረው ማለት ነው። 1500 በጎ ፈቃደኞች መምህራኖችን በማዘጋጀት በሚቀጥሉት ከነሐሴ 1 ጀምሮ ማለት ነው ትምህርት ሰዓት እንደተጠናቀቀ ለ100,000 ተማሪዎች በአምስት የትምህርት አይነት በበጎ ፈቃደኞች የማጠናከሪያ ትምህርት ይሰጣል።
በተለያዩ የንቅናቄ ስራዎች ኑ የመጽሐፍ መደርደሪያውን እንሙላ በሚል መሪ ሀሳብ ለአብርሆት፣ ለማረሚያ ቤቶችና በከተማው ለሚገኙ ቤተ መጻሕፍት መጽሐፍ የማሰባሰብ ተግባር እንደሚከናወንም ነው ኮሚሽነር አስፋው የገለጹት።
የአብርሆት ቤተ መጻሕፍትን ኑ የመጽሐፍ መደርደሪያውን እንሙላ በሚል መሪ ሀሳብ ማለት ነው የማሟላት ስራ እንሰራለን። ሁለተኛ፣ በማረሚያ ቤቶች ውስጥ የሚገኙ ወንድም እህቶቻችን ተገንብተው መውጣት መቻል ስላለባቸው እዛ አካባቢ የምናሰባስባቸው መጽሐፍት ይኖራሉ። በሶስተኛ ደረጃ በከተማው ለሚገኙ ቤተ መጻሕፍት ድጋፍ ይደረጋል። በተመረጡ አደባባዮች ላይ ንቅናቄ በመፍጠር አደንዛዥ እጽ እያደረሰ ያለውን ጉዳት በተለይ ወጣቱ ትውልድ በደንብ እንዲረዳ የሚሰሩ ስራዎች ይኖራሉ። 5000 በጎ ፈቃደኞች በአጠቃላይ ማለት ነው በጣም ተጽዕኖ ፈጣሪ ሰዎችን፣ አትሌቶችን፣ አርቲስቶችን በማሳተፍ፣ career politician ን በማሳተፍ እንደ ሀገር ብሔራዊ መግባባትን ሊያስፈጥሩ በሚችሉ ተግባራት ላይ በሰፊው እንሰራለን።
በመርሃ ግብሩ የጤና ባለሙያዎች የሚሳተፉበት ነጻ የሕክምና አገልግሎት የሚሰጥ ሲሆን የትራፊክ እንቅስቃሴን የማሳለጥ እንዲሁም በክልሎች የባህል ትውውቅና የልምድ ልውውጥ የሚካሄድ መሆኑን ኮሚሽነሩ በመግለጫቸው አመልክተዋል።
ሙያዬን ለሀገሬ የጤና አገልግሎት ላይ በሕክምና ዘርፍ ላይ ያሉ የጤና ባለሙያዎች በማስተባበር በአዲስ አበባ ውስጥ ማለት ነው በቀጣይ 5 ወራት በነፃ ለ20 ሺህ የህብረተሰብ ክፍሎች ነፃ የሕክምና አገልግሎት እንዲያገኙ እናደርጋለን። 35 ሺህ unit ደም እንዲለገስ እናደርጋለን። 6,000 በጎ ፈቃደኞች የትራፊክ እንቅስቃሴ በሚበዛባቸው ላይ የተለየ ትኩረት በመስጠት የትራፊክ ፍሰቱን ቀና እንዲሆን እናደርጋለን። 600 በጎ ፈቃደኞች በተለያዩ የሀገራችን ክፍሎች ሄደው ይህንን አገልግሎት የሚሰጡበት ሁኔታ ይፈጠራል።
በዘንድሮ የክረምት የበጎ ፈቃድ አገልግሎት መርሃ ግብር 1.5 ሚሊዮን በጎ ፈቃደኞች የሚሰማሩ ሲሆን 570 ሺህ ነዋሪዎችን ተጠቃሚ የሚያደርጉ የበጎ ፈቃድ ስራዎች ይከናወናሉ። በዚህም 2.7 ቢሊዮን ብር የሚገመት የመንግስት ወጪን መታደግ እንደሚያስችል ተጠቁመዋል። መርሃ ግብሩም ከግንቦት 1 ቀን 2014 ዓ.ም እስከ መስከረም 30 ቀን 2015 ዓ.ም ድረስ የሚቆይ ሲሆን መርሃ ግብሩን በውጤታማነት መምራት የሚያስችል ቅድመ ዝግጅት እየተደረገ መሆኑም ተገልጿል።